እንዴት ዋላችሁ? ዛሬ ይህን ቪዲዮ ያዘጋጀሁት አንድ ወንድሜ አንድ ጥያቄ ጠይቆኝ ነው። ይሄ ኮሮና ቫይረስን በተመለከተ በተለይ ከመጽሐፍ ቅዱስና ከእግዚአብሔር አኳያ መልስ እንዴት ነው የሚሰጠው? በኃጢአታችን ምክንያት የመጣብን ነው ወይ? የእግዚአብሔር ፍርድ ነው ወይ? ያው የተለያየ ስብከቶችና የተለያዩ ጽሁፎችን እናነባለን እና እንዴት ነው የምታየው ብሎ ጠይቆኝ ነበረ። እንግዲህ ለሁሉ ነገር መልስ የለም። እንደምታስታውሱት የኢዮብን ታሪክ በምናነብበት ጊዜ ለእኛ የሚታዩን ነገሮች ነበሩ ከ background ከኋላ። ነገር ግን ኢዮብ ያ ሁሉ መከራ ለምን እንደደረሰበት እሱም አያውቅም እና ለምን ይሄ ደረሰብኝ ብሎም ደግሞ ከጓደኞቹ ጋር ባደረገው ምልልስም ጠይቋል። እግዚአብሔርን ነው ዋና ጥያቄ የሚጠይቅ የነበረው። በኋላ እግዚአብሔር ወደ እሱ ሲመጣና በአውሎ ንፋስ ሆኖ ሲነግረው ለምን ያ እንዳደረገው እንኳን ለጠየቀው ጥያቄ መልስ አልሰጠውም። ግን ከእሱም ታሪክ ሆነ ከመጽሐፍ ቅዱስ ታሪክ አንዳንድ የምንረዳቸው ነገሮች አሉ። አንደኛው እግዚአብሔር ለእኛ ያልገለጡ ነገሮች ብዙ ነገሮች በተለይም ከክፋት፣ ከጥፋት፣ ከሞት፣ ከተፈጥሮ አደጋዎች ከመሳሰሉት ነገሮች ጋራ ይሄ problem of evil የሚሉት አለ። እዛ ጋር እንግዲህ ግልጽ ያልሆኑ ነገሮች አሉ። ግን ሁለተኛ ነገር አለ። እሱ ምንድን ነው? እግዚአብሔር ዋና መልእክቱ ሰዎች ንስሐ ገብተው ልጁን ኢየሱስ ክርስቶስን አውቀው ደህንነትን እንዲያገኙ ነው። ያኛው ዋናው ዋናው መልእክቱ። Even በኢዮብ ታሪክ መጨረሻውን በምናይበት ጊዜ ኢዮብ ክርስቶስን ተክቶ ስለ ጓደኞቹ፣ ስለ ሶስት ጓደኞቹ እዛ ላይ ሲለምን ወይም መስዋዕትን ሲያቀርብ ሁሉ እናየዋለን። ይሄ አንዱ ነገር ነው። ሁለተኛው ነገር ደግሞ ከኢዮብ ታሪክ ነው። እንግዲህ እዛ ላይ ሳንወጣ በሁሉ ነገር እንግዲህ እግዚአብሔር sovereign ወይም ሉዓላዊ በሁሉ ነገር በእያንዳንዷ ሰከንድ ማለት ነው ሉዓላዊ ወይም sovereign መሆኑን ማወቅ ያስፈልጋል። በዚህ በኮሮና ቫይረስም ቢሆን አሁን እግዚአብሔር አመጣው አላመጣውም፣ ለምንድን ነው ያመጣው የሚለውን ብዙ ትኩረት ሳይሰጡ፣ ነገር ግን ይሄ ኮሮና ቫይረስም ራሱ መኖሩን እግዚአብሔር ያውቃል። በዚህም ደግሞ እግዚአብሔር ሉዓላዊ ነው በሚለው ልብን ማሳረፍ ይቻላል። ግን ሶስት የብሉይ ኪዳን ምሳሌዎችን በማየት ትንሽ idea ለመስጠት ነው። እሱ ምንድን ነው? እያንዳንዱ እንደዚህ አይነት ከባባድ ጉዳዮች በዓለም ላይም ሆኑ በግል ሕይወትም በሚቀርብበት ጊዜ ለምን መጣ ከሚለው ይልቅ ከዚህ ምንን ማትረፍ ይቻላል የሚለው ነገር በጣም ጥሩ ጥያቄ ይመስለኛል። እና ደግሞ ከኮሮና ቫይረስ ምን ከሚገድል ምንድን ነው ስሙ ቫይረስ ምን ማትረፍ ይቻላል ልትሉ ትችላላችሁ። ነገር ግን ምንን ማትረፍ ይቻላል? It's an opportunity to repent ማለት እንደዚህ አይነት ነገሮች ሰዎች እግዚአብሔር መኖሩን አውቀው፣ ፍርድ እንዳለ አውቀው፣ life ም ህይወትም በጣም fragile ማለት በቀላሉ ሊጠፋ የሚችል ነገር መሆኑን አውቀው ፊታቸውን ወደ እግዚአብሔር እንዲመልሱ፣ ኃጢአታቸውን እንዲናዘዙ፣ ልጁን ኢየሱስ ክርስቶስን እንዲያውቁ chance ይሰጣቸዋል ማለት ነው። እና እስቲ ጥቂት ሺህ ዓመታቶች ወደኋላ ብንመለስ ለምሳሌ የኖህ ዘመን ከክርስቶስ ልደት በፊት ወደ 2500 በፊት የተፈጸመ ነገር ነው። በኖህ ጊዜ እንግዲህ የጥፋት ውሃ የመጣው በዓለም ሁሉ ነው። በዓለም ሁሉ ነው። እና በዛን ጊዜ ዋና የጥፋት ውሃ የመጣበትን ምክንያት እግዚአብሔር በሚናገርበት ጊዜ የሰው ልጅ ሀሳቡም ምኞቱም ሁሉ ክፉ ስለሆነ ስለፈጠረው ተጸጸተ ይልና እስትንፋስ ያለውን ሁሉ አጠፋለሁ ብሎ ወሰነ ይላል እንግዲህ እግዚአብሔር ቃል። እና ግን ከነዛ ውስጥ ኖህ ብቻ በእግዚአብሔር ፊት እንትንን አገኘ፣ ሞገስን አገኘ፣ እንግዲህ favor ን አገኘ ይላል። እና እንግዲህ ኖህ ያንን መርከብ በሚገነባበት ጊዜ there were people እየመጡ እንግዲህ ይህን ነገር የሚያዩት። እርግጥ ይሄ ነገር አልተጻፈም። ነገር ግን እንኳን ለሰዎች ቀርቶ ለእንስሳቶች እንኳን ክፍት ነበር ያኛው መርከብ፣ መዳኛው መርከብ ማለት ነው። እና ሰዎች chance ነበራቸው ወደዛ መርከብ ለመግባት፣ ነገር ግን ያንን አላደረጉም። ስለዚህ ኖህ ከሶስት ልጆቹ ጋር እንዲሁም ደግሞ ከባለቤቶቻቸው ጋር ስምንት ነፍስ ብቻ፣ ከዛ ሁሉ ሚሊየን ሕዝብ ማለት ነው፣ ስምንት ነፍስ ብቻ ነው የተረፈው። እና ያ ኖህ የተነገረው ነገር እና ኖህ ያንን መርከብ እየገነባ እያለ እንግዲህ ሰዎች የሚመጣውን ጥፋት ኖህን በማመን እና ባለማመን ማለት ነው እንግዲህ የሚመጣውን ጥፋት ለማምለጥ chance ነበራቸው፣ ግን አላደረጉም። ስለዚህ ጠፉ ማለት ነው። ቀጥሎ እንግዲህ የሚመጣው ፍርድ የነ አብርሃም እና የሎጥ ዘመን ነው። ከኖህ ወደ 500 ዓመት ወደፊት በምንሄድበት ጊዜ እንግዲህ ወደ 2000 ዓመት ከክርስቶስ ልደት በፊት የዛሬ 4000 ዓመት አካባቢ ነው ማለት ነው። ሰዶምና ገሞራ እንዲሁም በአካባቢ የነበሩ ሌሎች ከተሞች ነበሩ እና ክፉዎች ነበሩ ይላል። Even ሎጥ በዛ ምድር ይኖር ነበረ እና even ሎጥን ቤት ሲመጡ ሁለቱ መላእክት እዛ ቤቱ መጥተው የሎጥ ቤት የአካባቢው ሰዎች እንግዲህ አስነዋሪ ነገር ለማድረግ ሁሉ ጠይቀው ነበረ። ግን እና በዛን ወቅት እንግዲህ እነዛ ከተሞች ሶዶምና ገሞራ በሚጠፉበት ጊዜ የዳነው ሎጥ ነው። እንግዲህ ሎጥ ከነ ቤተሰቡ ማለት ነው፣ ሚስቱ እና ሁለት ሴት ልጆቹ። Unfortunately ሚስቱ ወደኋላ አታርጉ የተባሉትን ስላደረገች ወደኋላ በምታይበት ጊዜ እሷም እንደዛ ሆናለች። ነገር ግን እነዛ ሶስት ነፍሶች ወጥተዋል። ያንም ቢሆን ግን ሌሎች እንዲድኑ repent ንስሐ እንዲገቡ chance ነበረ። ቢያንስ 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 ለአማቾቹ ይላል የእግዚአብሔር ቃል፣ ለልጆቹ እንግዲህ ለዛ ሀገር ሰዎች ሰጥቶ ነበረ ሎጥ። ይሄን ነገር ነግሯቸው ምን ይላል? የሚያሾፉባቸው መሰላቸው ነው የሚለው። እና ጥፋት ሊመጣ ነው፣ ይቺ ከተማ ልትጠፋ ነው ብሎ ሎጥ በሚናገርበት ጊዜ አልሰሙትም ማለት ነው። አልሰሙትም። ግን ያው ፀሐይ በወጣ ጊዜ በእሳት ዲን እነዛ ከተሞች ጠፉ። ሌላ ግን ማስታወስ ያለብን ነገር ምንድን ነው? ሁለት ነገር ነው። አንደኛው ሎጥ እግዚአብሔር ምሕረት ስላደረገለት ነው እንጂ ይህን ያህል በጣም ጥሩ ሰው ወይም የተለየ ሃይማኖተኛ ሆኖ አይደለም። Even እሱ ራሱ ኃጢአተኛ ሰው ነው። እነዛ ሁለቱ መላእክት ቤቱ በነበሩበት ጊዜ እንኳን ነውር ነገር እናደርግባቸው ሲሉ ልጆቹን፣ እነዚህን ወንድ የማያውቁ ሴቶች ልጆቹን እንደፈለጋችሁ አድርጓቸው ብሎ እንኳን ልጆቹን protect ያላደረገ ሰው ነው። በኋላም ደግሞ ተራራ ላይ ሲኖር ምንም እንኳን መጠጥ እየጠጣ ቢሆንም ከሴት ልጆቹ ልጆችን የወለደ ሰው ነው እና ያው በእግዚአብሔር ምሕረት ነው እሱም ንስሐ የገባው። ግን እድል ነበረ ለከተማው፣ ለብዙ ሰዎች፣ ለአማቾቹ በሚነግራቸው ጊዜ እነሱም ለሌሎች መንገር ይችሉ ነበረ። ግን የሚሰማ ጆሮ የለም። በሶስተኛ ደረጃ ደግሞ ወደፊት በምንሄድበት ጊዜ ወደ ኖህ ዘመን፣ ማን ነው፣ ወደ ዮናስ ማለት ነው። ወደ እሱ ዘመን እንግዲህ ከክርስቶስ ልደት በፊት ወደ ምናልባት 500 600 ዓመት የነበረ ነው እና ነነዌ የምትባለው የሶሪያ ከተማ ወደዛ እንግዲህ ተልኳል ዮናስ። እዛ የተላከው እንግዲህ ከተማዋ ልትጠፋ ነው፣ በ3 ቀን ውስጥ ልትጠፋ ነው ብለህ ስበክ ተባለ። ዮናስ፣ ነቢዩ ዮናስ፣ ያው ታሪኩን ታውቁታላችሁ። መጀመሪያ ወደ ተቃራኒ አቅጣጫ ሄዶ ነበረ። ነገር ግን እግዚአብሔር ያንን መልእክት ለነነዌ ሰዎች እንዲደርስ ስለፈለገ ዮናስን ቀጥታ ወደዛ ከተማ ላከው። ታላቅ ከተማ ነበረች። ነገር ግን ምን አደረጉ የነነዌ ሰዎች? በእኛም ሀገር እንግዲህ ነነዌ ጾም የሚባል አለ። የ3 ቀን አዋጅ፣ የጾም አዋጅ ታውጆ ከንጉሱ ጀምሮ፣ ከላይ ጀምሮ ማቅን በመልበስ ንስሐ ገቡ። ከተማው በጠቅላላ 120,000 ይለዋል እንግዲህ። እና እግዚአብሔር ያንን ባየ ጊዜ ከሚያደርገው ነገር ወደኋላ ተመለሰና ይቅርታን አደረገላቸው፣ ራራላቸው ማለት ነው። It was an opportunity to repent። ያንን ባያደርጉ ኖሮ ይጠፉ ነበረ። ግን እነዚህ ሶስት event ኦች ወይም እነዚህን ሶስት ፍርዶች ወደኋላ በምናይበት ጊዜ በዛ ወቅት የነበሩት ሰዎች በዚህ ዘመን ካለነው ሰዎች የበለጠ ኃጢአተኞች ናቸው ብለን ማለት አንችልም። የሰው ልጅ አብርሃም ማነው አዳም ያቺን በለስ በልቶ ከገነት ከተባረረ በኋላ እገሌ ከገሌ ሳይባል ሁላችንም ኃጢአተኞች ነን። በዚህ ዘመንም ያለነው፣ በኖህ ዘመንም የነበሩት፣ በሰዶምና ገሞራ የነበሩትም ሰዎች፣ እንደገናም የነነዌ ከተማ ነዋሪዎች ኃጢአተኞች ናቸው። እና ከነዚህ ሶስት event ኦች እንግዲህ መረዳት የምንችለው ምንድን ነው? በኖህ ዘመን ስምንት ሰው ዳነ፣ እዛ መርከብ ውስጥ ስለገባ። በሰዶምና ገሞራ ጊዜ ደግሞ ሎጥ ከሁለት ልጆቹ ጋር ዳነ። ነነዌ ደግሞ ሙሉ በሙሉ ከተማዋ ዳነች ማለት ነው፣ ንስሐ ስለገቡ። እና እያንዳንዱ ማንቂያ ደወል ለንስሐ የሚጠራ ነው። ያን ነው ማየት ያለብን እንጂ እግዚአብሔር ኃጢአታችን አሁን ስለበዛ ዛሬ ያመጣብን፣ ከማን ነው ስሙ ጣሊያን ከአፍሪካ ሀገር በተለየ ሁኔታ ኃጢአተኛ ስለሆነች አይደለም፣ ወይም አሜሪካ በተለየ ሁኔታ፣ ቻይና በተለየ ሁኔታ ኃጢአተኛ ስለሆነች አይደለም፣ ስለሆኑ አይደለም ኮሮና ቫይረስ ይበልጥ የሰራበት ነገር። ግን ዓለምም ሆነ ቻይናም ትሁን ጣሊያንም ትሁን አሜሪካንም ትሁን ነዋሪው ይሄንን አስተውሎ እግዚአብሔር መኖሩን፣ ፍርድ እንዳለ፣ ኃጢአት እንዳለ፣ ቅጣት እንዳለ፣ ግን ይሄ ሁሉ እንዳለ አስተውሎ ልብን ለንስሐ ማዘጋጀት ነው ቁም ነገሩ። ወደ ኢየሱስ ክርስቶስ እንግዲህ ከዚህ ጋር በተያያዘ ወደ ኢየሱስ ክርስቶስ በነበረበት ጊዜ ከተናገራቸው ነገሮች ለመጨረስ በምንሄድበት ጊዜ ሉቃስ ምዕራፍ 13 ላይ ያለውን ነገር አነብላችኋለሁ። በዚያን ጊዜ ሰዎች መጥተው ለኢየሱስ ማለት ነው፣ ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት።
እንግዲህ እነዚህ ያወሩለት ሰዎች ኢየሱስ ክርስቶስ የሚያደርጋቸውን ታምራት ሁሉ ስላዩ እንግዲህ የእስራኤል ነፃ አውጪ አድርገውት ጲላጦስ የሮም እንግዲህ እንትን ባለስልጣን ስለሆነ የሚያደርግብንን የሚቀጣ የሚሰራብንን ግፍና አንድ ነገር አድርግ ማለታቸው ነው። ምን አላቸው ኢየሱስ ክርስቶስ? ይሄ ነው እንግዲህ ዋና ቁም ነገሩ። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች የሞቱት ማለት ነው ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስሏችኋልን? እነዚህ ደማቸውን ከመስዋዕታቸው ጋር ጲላጦስ የደባለቀው ሰዎች ከሌሎቹ የገሊላ ሰዎች፣ ገሊላ እንግዲህ የሰሜኑ የእስራኤል ክፍል ነው፣ እሱ የነበረበት ናዝሬት ከተማ የነበረበት ክፍል ነው ማለት ነው። ከሌሎቹ የገሊላ ሰዎች ሁሉ ኃጢአተኞች የሆኑ ይመስሏችኋልን? ለዚህ ነው ወይ የተገደሉት? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁም እንዲህ ትጠፋላችሁ አላቸው። ይሄ ነው ቁም ነገሩ እንጂ ሌሎች ከኛ የበለጠ ኃጢአተኞች ስለሆኑ አይደለም በኮሮና ቫይረስ የሚያዙት ወይም ከባድ ፈተና የሚደርስባቸው። ቀጠለና ምን አለ? እንግዲህ በምስክር በሁለት ይጠናል ወይስ አለ፣ ግድ የለም እነሱ የሚያወሩት አሁን ስለ ማነው ስሙ ስለ ጲላጦስ ሰው ስለገደላቸው ነው ወይስ አለ ቁጥር 4 ላይ በሰሊሆም ግንብ የወደቀባቸውና ይህ እንግዲህ ሰው ሳይገፋው ይሆናል የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩ ሁሉ ይልቅ በደለኞች ይመስሏችኋልን? ግንብ የወደቀባቸው 18 ሰዎች እንግዲህ በኢየሩሳሌም በመቶ ሺህ እና በሚሊዮን ምናልባት ሰዎች ይኖሩ ይሆናል በዛ ወቅት። ግን 18ቱ ሰዎች ከሌሎቹ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁም እንዲህ ትጠፋላችሁ። ይሄ ነው ቁም ነገሩ እንጂ ለምን መጣ እግዚአብሔር ፈቅዶት ነው ወይ በኃጢአታችን ምክንያት ይሄ ኮሮና የመጣብን ወዘተ ወዘተ የሚለው ትንሽ ነገሩን በጣም መለጠጥ ይመስለኛል። ሁላችንም ኃጢአተኞች ነን። ምድርም በኃጢአት በአዳም ኃጢአት ምክንያት ተረግማለች። ምዕራፍ 3 እሾህና አሜከላን ታብቅል ተብላለች። በሽታ ይኖራል እስከ ዓለም ፍጻሜ ድረስ የተፈጥሮ አደጋ ይኖራል፣ ሞት ይኖራል። ግን በተፈጥሮም አደጋ እንሙት፣ በበሽታም እንሙት፣ በኮሮና ቫይረስ እንሙት፣ እግዚአብሔር ጋር ስንቀርብ ንስሐ ገብተን ነው ወይ የሚለው ነው ዋና ቁም ነገሩ። እና ይሄ በዓለም ላይ የመጣው በዚህ ቴክኖሎጂ እጅግ በተመነጠቀበት ጊዜ፣ የሰው ልጅ invisible ነኝ ብሎ በሚልበት ጊዜ፣ ነፍስ መስራት ቀራቸው ሰዎች በሚባልበት ጊዜ በአይን የማይታይ ቫይረስ look at ዓለምን እንዴት አድርጎ እንዳርበደበደና system ኡን stuck እንዳደረገ። እና ይሄ ትውልድ እርግጥ ፈተና ውስጥ ያለው ነገር ግን ደግሞ ይሄም an opportunity to repent ነው። የእግዚአብሔር ማንቂያ ደወል ነው። ተመልከቱ፣ ንስሐ ግቡ፣ አስተውሉ የሚል ቃልም አለው። ስለዚህ እድልም ነው፣ እድልም ነው ንስሐን ለመግባት ማለት ነው። እና ይህንን ለማድረግ ነው። አንድ ያነበዋለሁ ኢየሱስ ክርስቶስ ያለውን ሉቃስ ወንጌል ምዕራፍ 13። በዚያን ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስሏችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁም እንዲህ ትጠፋላችሁ። ወይስ በሰሊሆም ግንብ የወደቀባቸውና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩ ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁም እንዲሁ ትጠፋላችሁ።
ንስሐ ለመግባት እግዚአብሔር ይርዳን። ሁላችንንም ጥበቃ ይብዛላችሁ። አሜን። ደህና ሁኑ። አመሰግናለሁ።